የክልሉ ባህልና ወግ ሳይከለስና ሳይበረዝ ተጠብቆ ለትውልድ እንዲተላለፍ ስራዎች መሰራታቸውን የክልሉ ባህልና ቱሪዝም ቢሮ አስታወቀ። የደሴና ደብረ ማርቆስ ከተማ አስተዳደር ባህልና ቱሪዝም መምሪያዎች በበኩላቸው የዞኖቹን ባህልና ወግ ለማስተዋወቅ ከክልሉ ባህልና ቱሪዝም ቢሮ ጋር በትብብር እየሰሩ መሆኑን ተናግረዋል። ለበለጠ ጥላሁን ዘገባ ብዙአየሁ ምስባክ።
አማራ ክልል የተለያዩ የአለባበስ፣ የአመጋገብ፣ የአኗኗርና የአጋጊያጥ ባህሎች የሚንጸባረቅበት ክልል ነው። እነዚህ የባህል እሴቶች ሳይበረዙና ሳይከለሱ ብሎም የውጭ የባህል ተጽዕኖ ሳይደረግባቸው ተጠብቀው ከትውልድ ወደ ትውልድ እንዲተላለፉ የክልሉ ባህልና ቱሪዝም ቢሮ እየሰራ መሆኑን የቢሮ ምክትል ኃላፊ አቶ አባይ መንግስቴ ተናግረዋል።
የማይዳሰሱ ቅርሶች ወይም እነዚህ performing ወይም በየዓመቱ በአደባባይ የሚከበሩ ሃይማኖታዊና ባህላዊ በዓላት ደግሞ ለረጅም ጊዜ የህብረተሰቡን ባህል፣ ስልጣኔ፣ የአኗኗር ዘይቤ፣ የአለባበስ፣ የአመጋገብ፣ ባህላዊ የመጠጥ አቅርቦት፣ የእደ ጥበብ፣ የኪነ ጥበብ ባህሎች የሚንጸባረቁበት ለረጅም ጊዜ የቆየ የህብረተሰቡ መገለጫ የሆኑ ናቸው እነዚህ ባህላት። ስለዚህ ቢሮው ይሄን በመጠበቅና በመንከባከብ በየአካባቢው ደምቀው ወጥተው በሀገር ደረጃም የራሳቸው የሆነ ቦታ ኑሯቸው እውቅና እንዲሰጣቸው በዓለም ደረጃም ደምቀው እንዲወጡ ሰፊ ስራ የሚሰራባቸው ናቸው።
ቢሮው በችግር ውስጥ ሆኖም የክልሉ ባህል ጎልቶ እንዲወጣና የበለጠ እንዲታወቅ ባህላዊ በዓላት እንዲከበሩና የባህል ፌስቲቫል እንዲካሄድ መደረጉንም ምክትል ኃላፊው አስረድተዋል።
በአማራ ክልል የተለያየ colorful የሆነ ባህል ነው ያለው እንደሚታወቀው። ስለዚህ ከየአካባቢው ያለው ባህል በፌስቲቫል በደንብ ደምቆ እንዲወጣ የማድረግ ከነሐሴ ጀምሮ የአሸንድዬ፣ የሶለል፣ የሻደይ በዓላት በድምቀት እንዲከበሩ የተደረገበት፣ የመስቀል፣ የጥምቀት፣ የገና በዓላት በድምቀት እንዲከበሩና በፈተና ውስጥ ሆነንም ባህላችንን ሃይማኖታዊ ስርዓታችንን ሳይስተጓጎል ለጎብኚዎችም ክፍት ሆኖ የአካባቢው ማህበረሰብም በዓሉን በተገቢው መንገድ እንዲያከብር የማድረግ ስራ የተሰራ መሆኑን መግለጽ ይቻላል። በዚህ 9 ወር
የአማራ ባህል ከክልሉ አልፎ ዓለም አቀፋዊ እውቅናና ጥበቃ እንዲሁም ድምቀት እንዲኖረው በፌዴራል ባህልና ስፖርት ሚኒስቴር ጋባዥነት ከሙሉ ዓለም የባህል ማዕከል የተውጣጣ ቡድን በህንድ ሀገር በተዘጋጀ የባህል ፌስቲቫል ላይ በመገኘት የክልሉና የሀገሪቱን ባህል አስተዋውቆ እንዲመለስ መደረጉንም አቶ አባይ አብራርተዋል።
የአማራ ባህል ከሀገር አልፎም ዓለም አቀፋዊ ድምቀት እንዲኖረው፣ እውቅና እንዲኖረው፣ ጥበቃ እንዲኖረው ለማድረግ በፌዴራል ባህልና ስፖርት ሚኒስቴር ግብዣ ከክልሎች የባህል ቡድኖች ጋር በማወዳደር የሙሉ ዓለም የባህል ማዕከል ቡድናችን በፌዴራል ደረጃ በህንድ ሀገር በተሰጠው የባህል ፌስቲቫል እንዲሳተፍ ከአማራም አልፎ የመላው ኢትዮጵያን ባህል ለማስተዋወቅና ለማቅረብ እድሉን ያገኘበት ሁኔታ ነው መስከረም ላይ።
የደሴ ከተማ አስተዳደር ባህልና ቱሪዝም መምሪያ የባህል እሴቶች ልማት ቡድን መሪ አቶ ክንዴ አዛኔም ህብረተሰቡ ባህሉን ጠብቆ ለትውልዱ እንዲያስተላልፍ የተለያዩ የግንዛቤ ፈጠራ ስራዎች እየተከናወኑ መሆናቸውን በስልክ ተናግረዋል።
በዓመት በዓል ባህሉና ትውፊቱን በጠበቀ መልኩ ህብረተሰቡ እንዳከብር በበራሪ ወረቀቶች፣ በሜዳዎች፣ እንደገና ደግሞ እኛ የምናቋቁማቸው የኪነ ጥበብ ክበባትና ማህበራት አሉ፣ አማተሮች፣ እነሱ በሚቀርባቸው በስነ ጽሁፍ ምሽት፣ በድራማዎች፣ በመነባንብ ይህንን በጠበቀ መልኩ እንዲሆን ግንዛቤ እንፈጥራለን።
የደብረ ማርቆስ ከተማ አስተዳደር ባህልና ቱሪዝም ተጠሪ ጽሕፈት ቤት የባህል እሴቶች ልማት ቡድን መሪ ወይዘሮ ዘበናይ ዳምጤ በበኩላቸው በከተማ አስተዳደሩ የባህል ቡድን እንዲቋቋም በማድረግ የከተማውን ብሎም የክልሉን ባህል ተጠብቆ ከትውልድ ወደ ትውልድ እንዲተላለፍ የተለያዩ ተግባራት እየተከናወኑ መሆናቸውን አስረድተዋል።
ከተማ አስተዳደራችን ባህል ቡድን የለውም ነበር። ባህል ቡድን ከተቋቋመ በኋላ በርካታ ስራዎችን ሰርተናል። ለምሳሌ ባህላዊ አለባበሳችንና አጋጌጣችን ለህብረተሰቡ እንዲጸርሱ በተለያዩ መድረኮች ግንዛቤ ትምህርት የሰጠንበት ነበረ።